የኦርቶዶክስና እስልምና እምነት ተከታዮች በሀገራችን ለረዥም ዓመታት የዘለቀ የመቻቻልና አብሮ የመኖር እሴት ያላቸው ናቸው። ይህንን አብሮ የመኖርና የመከባበር እሴታቸውን ማስቀጠልም ከሁሉም አማኞች ይጠበቃል። ሰሞኑን በደቡብ ጎንደር ዞን እስቴ ከተማ በመስጊዶች ላይ የደረሰውን ጥፋት አስመልክቶም የአማራ ክልል የሃይማኖት ተቋማት ጉባኤ ከመከረ በኋላ ጋዜጣዊ መግለጫ ሰጥቷል። የሃይማኖት ተቋማት ጉባኤው የተፈጠረውን ድርጊትም አውግዟል።
የእምነት ተወካይ ወይም ደግሞ አማኝ ነኝ የሚል አካል አግባብ ያልሆነ ነገር ሲፈጸም ሲያይ ለሚመለከተው አካል ጥያቄ ማቅረብ፣ ፍትሐዊ ዳኝነት መጠየቅ እንጂ በራሱ እርምጃ መውሰድ፣ ይልቁንም በእምነት ተቋማት ላይ እርምጃ መውሰድ አላስፈላጊ እንደሆነ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት አባትም እንደዚህ እንደ ሃይማኖት ጉባኤም የሚወገዝ ስራ ነው።
እና ይሄ ድርጊት መወገዝ ያለበት፣ ለሃይማኖታችን የማይበጅ ለሀገራችንም የማይበጅ ስለሆነ በጽኑ እናወግዘዋለን።
ከድርጊቱ ጀርባ ሌላ ተልዕኮ ሊኖር ስለሚችል ህብረተሰቡ ነገሮችን በትዕግስት እንዲያጤነውም ጠይቀዋል።
እንዲህ አይነት ነገርም በትዕግስት ማለፍ እንዳለብን መልእክት ለማስተላለፍ የምንወደው፣ ወደፊትም ሊያጋጥም ስለሚችል ህዝባችን ንቁ መሆን አለበት። እንዲህ አይነት አሁን ደግሞ እንደ አጀንዳ ተይዞ የሰርግ ቦታን በእንዲህ አይነት ነገር እያበላሹ ሌላም ችግር እየተፈጠረ ስለሆነ ሰርግ ስናደርግ ሌላም ነገር ስናደርግ የምናቀርባቸው ማቴሪያሎች በጥንቃቄ ማየት እንዳለብን፣ ጥበቃ ማድረግም እንዳለብን። አሁን እዚህ ደስ ላይ የተነሰነሰው ነገር አይታወቅም። ገና ወደፊት ይጠና ነው ያለው። ከማተሚያ ቤት ነው የሄደው፣ እዛ የጣለው ሰው አለ። በርካታ ጥናት የሚያስፈልገው ነገር ነው። ወደፊት ባለንበት ሁኔታ አሁን መቼም ሰላማችንን ለማደፍረስ የሚደረግ እንቅስቃሴ ስላለ ሰርግም ስናደርግ ምንም ስናደርግ የምናቀርባቸው ማቴሪያሎች በጥንቃቄ ማየት እንዳለብን የሚያስተምር ነገር ነው።
በስተጀርባ ሌላ ነገር ይኖራል ተብሎ ይታሰባል። በአንዱ ሲከሽፍበት ይህን ምክንያት አድርጎ ደግሞ በእምነት ምክንያት የሚመጡ ነገሮች በጣም አግሬሲቭ ስለሆኑ እነሱን ተመርኩዞ ሌላ ነገር ሊመጣ ስለሚችል አስቀድመን ነቅተን ይህንን ማክሸፍ አለብንና እነዚህን ተቋማት መገንባት አለባቸው። በጀርባው መጠናት አለበት። ይህን የፈጸሙ ሰዎች ደግሞ፣ ይህን አደረጉ የሚባሉ ሰዎች ደግሞ ሕጋዊ እርማት ሊሰጣቸው ይገባል የሚል ነገር አለን።
ጥፋት የደረሰባቸው መስጊዶችን ህዝቡንና የሃይማኖት ተቋማቱን በማስተባበር መልሶ ለመገንባትም ጥረት ይደረጋል ብሏል።
ይህን ያደረገ አካል የእምነቱ ተወካይ ወይ የእምነቱ ተቆርቋሪ ነው ተብሎ አይታሰብም እንደኛ። ምክንያቱም አንድ አማኝ በእኛ እምነት ቀኝ ግራ ጉንጭን ቢመታ ቀኝ ጉንጭህን መልስለት እንጂ በተሰጠው አላግባብ የሆነ ነገር አጻፋ እንዲመለስ የትኛውም ትእዛዝ የለም፣ መጽሐፍ ቅዱስም አያዝዝም። ስለዚህ በተደረገው ነገር አዝነናል ሁላችንም። ይህን አስመልክቶ የአካባቢው ህብረተሰብም ሌላውም እኛም የሃይማኖት ተቋማትና የመንግስት አካላት ተረባርበን የተቃጠሉ መስጊዶችንና የፈረሱ የሚባሉትን መስጊዶች በጋራ መገንባት አለብን በሚል ነው አሁን እየተነጋገርንም የነበር መሆንም ያለበት።
ወደፊትም የሃይማኖት ፎረሙ በጋራ ሄደን አይተን ይሄ በጥፋተኞች የወደመ መስጊድ እንደተለመደው ሙስሊሙ ኦርቶዶክሱ ተባብሮ መስጊዱ እንዲሰራ የምናደርግበት እንቅስቃሴ ሊኖሩ ይችላል ነው።
መንግስት በጥፋቱ የተሰማሩ ግለሰቦችና ቡድኖችን አጣርቶ እርምጃ እንዲወስድም የሃይማኖት ተቋማት ጉባኤው ጠይቋል።